ክቡራትና ክቡራን ተመልካቾቻችን፣ በዛሬው የወቅታዊ ዝግጅታችን ወደ አማራ ብሔራዊ ክልላዊ መንግስት ርዕሰ ከተማ ባህር ዳር በማቅናት በታላቁ የህዳሴ ግድብና የሶስትዮሽ ድርድሩ በዛ ላይ ትኩረት በማድረግ እንግዶችን ጋብዘን ውይይት እናካሂዳለን። በዛሬው ፕሮግራማችን ሶስት እንግዶችን ጋብዘናል። እንግዶችን በቅድሚያ አስተዋውቃለሁ። ፕሮፌሰር ሹመት ሲሻኝ በባህር ዳር ዩኒቨርሲቲ የታሪክ ምሁር፣ እንዲሁም ዶክተር አሰግደው ጋሻው በባህር ዳር ዩኒቨርሲቲ ሲቪል ምህንድስና ትምህርት ቤት መምህር፣ እንዲሁም እጩ ዶክተር ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የ political science ምሁር ናቸው። ክቡራን እንግዶቼ፣ ጥያቄያችንን አክብራችሁና ለጉዳዩ ትኩረት በመስጠት ለተመልካቾቻችን በጉዳዩ ላይ ያላችሁን ሀሳብ አስተያየት ለማካፈል እዚህ ስለተገኛችሁ በኢትዮጵያ ዜና አገልግሎት እና በራሴ ስም አመሰግናለሁ። ወደ መጀመሪያው ጥያቄ ልግባ። ነገርን ከታሪክ ሲጀምሩት ደስ ይላልና የመጀመሪያው ጥያቄ ታሪክ ላይ ያተኮረ ነው። ፕሮፌሰር ይህን ጥያቄ ይመልሱልኛል። በተፈጥሮ ሀብታችን እንዳንጠቀም የባይ ተመልካች ያደረገን ዋናው ምክንያት ምንድን ነው? በዚህ ያለመጠቀማችን ጀርባስ የግብጽ የፖለቲካ ሴራ ምን አንድምታ ይኖረዋል?
የተፈጥሮ ሀብትን መጠቀም ለዘመናዊው ዓለም ወሳኝ እንደመሆኑ መጠን ሀገሮች ያደጉት፣ የበለጸጉት፣ ወደ ዘመናዊው ዘመን የተሸጋገሩት የተፈጥሮ ሀብታቸውን በትክክሉ መጠቀም በመቻላቸው ነው። የአባይ ጉዳይ፣ የግብጽና የኢትዮጵያ ጉዳይም ከዚህ ጋር የተያያዘ ነው በታሪክ። እና አባይ ኢትዮጵያም የሆነችውን እንድትሆን በዘመናዊው ጊዜ፣ ግብጽም የሆነችውን እንድትሆን ይሄ ጉዳይ፣ ይሄ የተፈጥሮ ሀብት መጠቀም፣ በተለይ የአባይ ጉዳይ ከፍተኛ ሚና አለው። ለምንድን ነው እንዲህ ያልኩት? ከ19ኛው ክፍለ ዘመን ጀምሮ ዘመናዊቷ ግብጽ በመሐመድ አሊ መሪነት ስትፈጠር ግብጽ ተፎካካሪና ጠንካራ አገር ሆና ትዘልቃለች ብሎ ያመነው ልትጠቀም በምትችለው የተፈጥሮ ሀብት መጠን ነው። ያ የተፈጥሮ ሀብት ደግሞ ግብጽ ሳይሆን በአባይ ሸለቆ ያለ ነው። ስለዚህ የሙሐመድ አሊ እቅድ ግብጽን ሊመሰርት የሚችለው ወደ አባይ ተፋሰስ የዘለቀ እንደሆነ ነው እና ከ1820 ክፍለ ዘመን ጀምሮ ሱዳንን ጨምሮ አጠቃሎ የአባይ ሸለቆን እንዲያውም ሙሉ በሙሉ ለመቆጣጠር ነው ህልሙ የነበረ። ሱዳን ሲመጣ የግድ የኢትዮጵያ ጎረቤት ሆነ። ስለዚህ ኢትዮጵያ ለመጀመሪያ ጊዜ እጅግ በጣም የተደራጀና የጠነከረ መንግስት ከጎኗ ተመሰረተ ማለት ነው። በዚህ ጊዜ ኢትዮጵያ ደግሞ የነበረችበት ሁኔታ እጅግ በጣም አስከፊ ነው። ምክንያቱም የዘመነ መሳፍንት እያልን የምንጠራው ጊዜ ነው የነበረው። አገሯ በጉልበተኞች ተከፋፍላለች። ማዕከላዊነት እጅግ በጣም ተዳክሟል እና ይህንን የመሐመድ አሊን ከፍተኛ የመስፋፋት ግፊት ኢትዮጵያ የምትቋቋምበት ደረጃ አልነበረችም። መሐመድ አሊንም ያደፋፈረውና ገፍቼ ኢትዮጵያን እይዛለሁ፣ ተፈጥሮ ሀብቱን ሙሉ በሙሉ እቆጣጠረዋለሁ በዚህ አካባቢ ያለውን ብሎ የተማመነውም ይህንን ኢትዮጵያ ውስጥ የነበረውን የፖለቲካ አለመረጋጋትና የመንግስትን መዳከም አይቶ ነው። ስለዚህ በመተማ በኩል፣ በከሰላ በኩል፣ ከላይ አሁን ከረን የምንለው አገር ያኔ ኢትዮጵያ ነው የነበረ። በምጽዋም ሰፊ የሆነ ዘመቻዎች ጀመረ ወደ ኢትዮጵያ መግፋት። በዚህ ወቅት ነው እንግዲህ አንዳንዶቹ የኢትዮጵያ የፖለቲካ ልሂቃንም ለመጀመሪያ ጊዜ አይናቸው የተከፈተው፣ ለዚህ አደጋ አይናቸው የተከፈተው ይህንን በመመልከት ነው። ለምሳሌ አንዱን የጠቀስን እንደሆነ ካሳ ኃይሉ የምንላቸው ገና ደጃዝማች ሆነው የደንቢያና የቋራ ገዢ ሆነው በመተማ በኩል የግብጽ ጦር አልፎ ሲመጣ ከዚያ ጋር ተዋግተው ቆስለው ለመጀመሪያ ጊዜ የተደራጀና የዘመነ ጦር ምን ማለት እንደሆነ፣ የኢትዮጵያ እጣ ፈንታ ደግሞ በዚህ ከቀጠለ ምን እንደሚሆን ለመጀመሪያ ጊዜ የታያቸው ለዚህ ነው። በኋላ ቴዎድሮስ የምንላቸው ናቸው እኒህ ደጃች ካሳ ኃይሉና ለቴዎድሮስ መነሳት፣ ለቴዎድሮስ ራዕይ ይሄ የግብጽ መስፋፋትና የግብጽ አደጋ ከፍተኛ አስተዋጽኦ አለው። እንዲሁም ተከፋፍለው የነበሩትን ኃይሎች ለማሰባሰብ የሚያስፈልገውን መስዋዕትነት ለመክፈል ለኢትዮጵያ ደግሞ አዲስ አጀንዳ፣ የዘመናዊነት አጀንዳ አዘጋጅቶ ያንን ለማስፈጸም ያን ያህል ብርቱ ጥረት የተደረገውም በዚህ ምክንያት ነው። እሳቸው በመተማ በ1848 እንደ ፈረንጆች አቆጣጠር ባደረጉት ጦርነት ይህ የኃይል አለመጣጣም ግብጽ ደግሞ የኢትዮጵያን መዳከም አይታ ያደረገችው እርምጃ ኢትዮጵያን ምን ያህል አደጋ እንዳጋለጣት ለመጀመሪያ ተገንዝበዋል። ከዚያ በኋላ እንዲያውም ይሄ ግፊት በተለይ ግብጽ ይገዛ በነበረው የመሐመድ አሊ የልጅ ልጅ በከዲቭ እስማኤል ጊዜ የበለጠውን በርትቶ መጣ። ምክንያቱም የግብጽ ፍላጎት የበለጠ ጨምሯል። ግብጽ ራሷን ነጻ አድርጋ ለማቆየት ከአውሮፓ ጋር ለመወዳደር ብዙ ሀብት ያስፈልጋት ነበረ። ያ ሀብት ደግሞ ከየትም አይመጣም፣ ከአባይ ሸለቆ ነው። ስለዚህ ኢትዮጵያን ካልገፋች በቀር ያን ህልም ለማሳካት የማይቻል ሆነ። ስለዚህ አጼ ዮሐንስ በነገሱበት ጊዜ ለመጀመሪያ ጊዜ ዳግማዊ ቴዎድሮስ ሞተው አጼ ዮሐንስ ገና ባልነገሱበት ክፍተት ነበረ። ያን ክፍተት እጠቀምበታለሁ በሚል ነው እንግዲህ ከዲቭ እስማኤል እጅግ በጣም ብዙ ተበድሮ ብዙ ከስሮ ከፍተኛ የሆነ ኃይል አሰባስቦ ጉንደትና ጉራ 1875 1876 እንደ ፈረንጆች አቆጣጠር እጅግ በጣም የታወቁ የጦር ጦርነቶች ናቸው። ይሄን አደጋ ቀደም ብለው የተገነዘቡት አጼ ዮሐንስ የግድ ኃይላቸውን ካላደራጁ እና ካላጠበቁ በቀር ይህንን ኃይል መቋቋም እንደማይቻል ተገንዝበው በቂ ዝግጅት አድርገዋል። ወደ በጌምድር መጥተው ከበጌምድር መኳንንት ጋር ጎጃም መጥተው ራስ አዳል ይባሉ ነበረ። በኋላ ንጉሥ ተክለ ሃይማኖት የሆኑ ናቸው። ከእሳቸው ጋር ወዳጅነት መስርተው የጁ ሄደው ከነ ወሌ ብጡል ጋራ እንደዚሁ እንትን ብለው የተባበረ ኢትዮጵያ ይዘው ነው ጉንደትና ጉራ ላይ ያን የመሰለ ድል የተቀዳጁት። 20,000 ጦር ነው የግብጽ ጦር ነው ጉራ ላይ የተበተነው። 13,000 ሬሚንግተን ጠበንጃ ነው የማረኩት አጼ ዮሐንስ። ያ ጠበንጃ ደግሞ ኢትዮጵያን በማቆየት በኩል ከፍተኛ ሚና ተጫውቷል እና የ irony of history የምንለው እዚህም ላይ ይደገማል። አጼ ዮሐንስን ያበረታታቸው የተባበረ ጦር ይዘው ጉንደትና ጉራ እንዲዘምቱ ያደረጋቸው ይሄ ከግብጽ ይሰነዘር የነበረው አደጋ ነው። በሌላ በኩል የኢትዮጵያ ያለውን ድክመት እጠቀማለሁ ብላ ተነስታ የነበረችው ግብጽ ደግሞ እጅግ በጣም ብዙ ተበድራ ስለነበረ፣ ያለ አቅሟ ያን ሰራዊት ገንብታ ስለነበረ ያ ሰራዊት ሲበተን ከዚያ ኪሳራ ማገገም አልቻለችም። ስለዚህ በጥቂት ዓመት ውስጥ እንግሊዞች ራሳቸው ግብጽን ተረከቧት። የግብጽ እንደ ነጻ ሀገር መሆኗ በ1882 አቆመ ማለት ነው።
ዶክተር አሰግደው ልሂድና በተለይ የዚህ በውሃው የምህንድስና ዘርፍ በተለይ የዚህ የድንበር ተሻጋሪ ወንዞችን በጋራ ከመጠቀም አኳያ ያለው ዓለም አቀፍ ተሞክሮ ኢትዮጵያና ግብጽ እንዲሁም ሱዳንም ጨምሮ በጋራ መጠቀም ያልቻሉበት ምክንያት?
በትክክል የህዳሴ ግድብ አሁን ባለበት ሁኔታ ወይም ወደፊት ቢያልቅ በግብጾች ላይ ምንም አይነት ተጽዕኖ እንደማያደርግ የእነሱን ባለሙያዎች በደንብ ያውቃሉ። እንደውም የተሻለ ጥቅምም እንዳለው ያውቃሉ። ምናልባት 77 ድርቅን ብናይ በተወሰነ መልኩ ጥረት ነበረባቸው እነሱ ያ ግድብ ትልቁ ግድባቸው ቢኖርም እና ይሄ ግድብ ቢኖር ኖሮ ተብሎ የተሰራ ሞዴል አለ እና ይቀንሰው ነበር እነሱ ጋር የነበረው ነጥብ። በተለይ ለሱዳን ከፍተኛ የሆነ፣ ሱዳን እንደውም ድርቁ መኖር አለመኖሩን ራሱ አታውቅ የምታልፍበት ሁኔታ ነበር የሚኖረው። በዛን ሰዓት ግን ትንሽ ስለነበሩ ግድቦቿ ድርቁ የጎዳት ሁኔታ ነው ያለው። ስለዚህ አሁን ትልቁ ነገር ምንድን ነው? ይሄ ዓለም አቀፍ ወንዞች ብዙ ናቸው። ብዙዎቹ ተፈተዋል፣ ተስማምተው በተወሰነ ውዝግብ ቢኖርም የኛ ግን የተለየ ሆነ። በተለይ ግብጾች በጣም እጅግ ራሳቸውን ብቻ ማዳመጥ በሚያደርጉት አንዳንድ ራሳቸውን በመውደዳቸው እንትኑ እየከረረ ያለበት ሁኔታ ነው የሚታየው።
ግብጽ የአባይን ወንዝ ከሰማይ የተሰጣት ብቸኛ ሀብቷ አድርጋ የማየት ነገር አለ። ይህን እንድታደርግ ያደረጋት ነገር ምንድን ነው? የግብጽ በአባይ ላይ የያዘችው አቋም እንዴት ነው የሚታየው? ብቸኛ ተጠቃሚ እኔ ነኝ ብለው የማሰብ ነገር መነሻው ምንድን ነው?
ዋናው መሰረታዊ መነሻ የሚያደርጉት ይሄ ወደ ኋላ ያለ ነው፣ የቅኝ ግዛት ስምምነቶችን ነው። ለምሳሌ 1929፣ 1959 የምንላቸው እንግሊዞች ቅኝ በሚገዙበት ጊዜ ግብጽና ሱዳንን ብቻ ይዘው የተፈራረሙትን ውል ዋነኛ እነሱን ብቻ ተጠቃሚ እንዳደረገ አድርገው ያነሳሉ ወይም ያነሳሉ። እነዚህ ነገሮች ደማምረው ታሪካዊ ተጠቃሚ በአባይ ላይ ለረዥም ዓመታት እኛ ስለሆንን አሁንም ያ ሁናቴ መቀጠል አለበት የሚል ነው። በሌላ መልኩ ደግሞ በተከታታይ እያንዳንዱ የግብጽ ትውልድ በዚህ ላይ ከፍተኛ የሆነ የማስተማር ስራ ሰርተዋል። እያንዳንዱ የግብፃዊ የሆነ ሰው አባይን እንደ ዋነኛ የህይወት ምንጩ እንደ ህልውናው እንዲያየው ለብዙ ዓመታት አስተምረዋል፣ እንዲያው እኛ ኢትዮጵያውያን እንኳ አባይን እዚሁ መንጭቶ የሚሄድበት አገር እንደዛ ያስተማርን አይመስለኝም። እንደነሱ ማስተማሪያ በግብፃውያን ዘንድ አባይ የህልውና ጉዳይ ሆኖ እንዲታይ፣ በሱ ላይ የሚመጣ ማንኛውንም ኃይል ደግሞ በከፍተኛ ጠላትነት ፈርጆ የመታገል እንዲህ አይነት የማስተማር ዘዴ ፈጥረዋል። የተዳከመ መንግስት ኢትዮጵያ ውስጥ በመፍጠር ኢትዮጵያውያን እርስ በርሳቸው እየተባሉ ዘወር ብለው ወደ አባይን ለመጠቀም ስራ እንዳይሰሩ በማድረግ የራሳቸውን የተዘዋዋሪ በቀጥታ ወይም በተዘዋዋሪ ቀጥታ ራሳቸው ጦር አዝምቶ በመምጣት ከ1960ዎቹ ጀምሮ ደግሞ ማለት ይቻላል በተዘዋዋሪ በኢትዮጵያ ውስጥ የትጥቅ ትግል የሚያነሱ ኃይሎችን በመደገፍ ኢትዮጵያ የተዳከመች የተከፋፈለች ሀገር እንድትሆን በመስራት ኢትዮጵያ አባይን ለራሷ ጥቅም እንዳታውል ጠንካራ ስራ ሲሰሩ ቆይተዋል። እኛ ደግሞ በንጽጽር ይህንን የግብጾችን ስራ የሚያመክን በትውልድ ላይ በማስተማር ይህንን የሚቋቋም ትውልድ፣ በብሔራዊ አንድነቱ የተጠናከረ ትውልድ በመስራት በኩል ድክመቶች አሉብን እና ምናልባት አጠቃላይ ሲታይ ከዚህ አንጻር ሊሆን ይችላል።
ግብጽ ኢትዮጵያ የህዳሴ ግድብ መገንባቷ ይህን ተከትሎ 100 ሚሊዮን በላይ የሚሆኑ ግብጻውያን ውሃ እንደሚጠሙ፣ በዚህም ምክንያት ወደ ስደት ወደ ረሃብ እንደሚዳረጉ ለአረቡ ዓለም ሆነ ለዓለም አቀፉ ማህበረሰብ ይህን ውሸት ትርክት የሀሰት ትርክት የምታራግብበት ሁኔታ አለ እና ይህ መሰረታዊ መነሻው ምንድን ነው ማለት እንችላለን? እውነት የታላቁ የህዳሴ ግድብ ግንባታ የአባይን ውሃ የሚያቆምና በከፋ ሁኔታ ግብጽ በምታነሳበት አግባብ ለረሃብ፣ ለስደት እንዲሁም በቀጠናው ላይ የሽብርም አደጋ ማለት ግብጻውያን የመጨረሻ አማራጫቸው ወደ ሽብር ይሄዳሉ የሚልም የሀሰት ትርክት ታራምዳለች እና ይህ እስኪ መሰረታዊ ሁኔታ ነው።
ዋናው ቁልፍ ነገር የህዳሴ ግድብ ይጎዳናል የሚለው አይደለም። ኢትዮጵያ በምንም ታምር የተረጋጋችና ያደገች ሀገር እንድትሆን ካለመፈለግ ነው። ምናልባት ህዳሴ ግድብ ብቻ ላይሆን ይችላል። ከፍተኛ የሆነ ማዕድን ወይም ነዳጅ ብናገኝም እንትን ማለታቸው አይቀርም። ማለት ማስቆሚያ ምክንያት ሊያጡ ይችላሉ እንጂ ደስተኛ አይሆኑም። ህዳሴ ግድብ እንደማይጎዳቸው አሁን ባለበት ህዳሴ ግድብ ብቻውን እንደማይጎዳቸው በደንብ ጠንቅቀው ያውቃሉ። ባለሙያዎቻቸውን በደንብ ያውቃሉ። ትልቁ ነገር አንደኛ በኋላ ይህ ህዳሴ ግድብ በኢኮኖሚ ላይ ከፍተኛ እንትን ያመጣል። ሁሉም ያደጉ ሀገሮች አሜሪካንም፣ ቻይናንም ሌሎችንም ሀገሮች እነሱ ግብጾችን ጨምሮ ህይወታቸው የተቀየረው ግድብ በመገደብ ነው። ይህን ግድብ ከመገደባቸው በፊት በ1906 እንደዚህ አካባቢ ከፍተኛ ራብ በነበረ ጊዜ ከፍተኛ የሆነ እልቂት አስተናግደዋል ግብጾች። ከዛ በኋላ ነው ግድብ ገድበው አንድ አነስተኛ ግድብ ሱዳን ውስጥ ገደቡ ነጭ አባይ ላይ። ከዛ በኋላ ይህን ትልቁን ግድብ ከዛሬ 60 ዓመት አካባቢ ገደቡ። ህይወታቸውን ቀይሯል። እድገታቸውን በከፍተኛ ሁኔታ ቀይሮታል። ይህን ያውቃሉ። ግድብ infrastructure፣ በኋላ የሚሰራ infrastructure ከፍተኛ የሆነ አገርን ኢኮኖሚ እንደሚቀይር ያውቁታል። ይሄ ህዳሴ ግድብም ኢትዮጵያን በከፍተኛ ሁኔታ ሊያሳድጋት እንደሚችል ያውቃሉ። ኢትዮጵያ አደገች ማለት ደግሞ ከዛ በኋላ ይታወቃል። Master plan አለን በኢትዮጵያ የተጠና፣ በ Ministry of በውሃ ሀብት ሚኒስቴር የተጠና፣ አባይም ተከዜም የተለያዩ ተፋሰሶች ተጠንተዋል። Master plan አለ ለ irrigation ም ለ hydro power ወደፊት የሚሰሩ ስራዎች አሉ። እነኝን ያውቋቸዋል። ምናልባት ህዳሴ ግድብ ተገደበ ማለት እነኚህ ነገሮችም ወደፊት እየቀጠሉ ይሄዳሉ። ምናልባት ኢትዮጵያም ደግሞ የተረጋጋች ሀገር ትሆናለች፣ የበላይነት ይኖራል የሚል አስተሳሰብ ነው። ህዳሴ ግድብን አለ የሚቃወሙት የወደፊት ራዕያችን፣ የወደፊት እድገታችንን፣ የወደፊት ብልጽግናችንን ነው እየተቃወሙ ያሉት አሁን እንጂ ህዳሴ ግድብ በምንም ታምር ምክንያት አይደለም፣ ምክንያት ሊሆንም አይችልም።
ባለፈው ጥር ወር ግብጽ ነበርኩ እና ተራው ሰው ታክሲ የሚነዳው ሻይ የሚቀዳው ከኢትዮጵያ ነን ስንል ለምንድን ነው አባይን የምታቆሙት ነው፣ ለምንድን ነው የምትገድቡት አይደለም፣ ለምንድን ነው የምታቆሙት ነው የሚሉት እና ከፍተኛ የሆነ ፕሮፓጋንዳ ተሰርቶበታል። ነገሩን በጣም አካብደው ነው ለህዝቡ የሚነግሩት። ይሄ በአንድ በኩል ፖለቲካ ነው። በስልጣን ያሉ መንግስቶች መጀመሪያ የገቡትን ቃል መፈጸም ሲያቅታቸውና የህዝብ ጥያቄ መመለስ ሲያቅታቸው የህዝቡን አስተያየት ወደ ሌላ ለማዞር ይሞክራሉ። በተደጋጋሚ ግብጽም ሲደረግ የኖረው ይሄ ነው። ስለዚህ ሰው አባይ እንጀራው ነውና አባይን ሊያቆሙብህ ነው በሚባልበት ጊዜ ያንን ሌላውን ብሶት ሁኔታውና እዚህ ላይ ያተኩራል። እርግጠኛ ነኝ ከኛ የበለጡ ብዙ ሳይንቲስቶች፣ መሀንዲሶች አሏቸው። ይሄ ግድብ በግብጽ ላይ ሊያደርስ የሚችለው ጉዳት ይህን ያህል እንዳልሆነ ያስረዷቸዋል፣ ያውቁታል። ግን አንደኛ ቀደም ሲል የነበረው ያ አስተሳሰብ አለ። ሁለተኛ የፖለቲካ ፍጆታም አለው። ሶስተኛ ያው ቀደም ሲል እንደተባለውም ኢትዮጵያ ውስጥ ያለው አለመረጋጋት ድፍረታቸውን ጨምሮላቸዋል። አካሄዱን አይቶ ጭብጦውን ቀማው የሚባለው አይነት ነገር ነው። ቀደም ሲልም ጀምሮ ቀደም ሲል በነ መሐመድ አሊና በነ ከዲቭ እስማኤል የነበረውን እናውቃለን። በኋላ ደግሞ በ50ዎቹ ጀምሮ እነ ገማል አብደል ናስር እጅግ በጣም ዝነኛ የሆነ የግብጽ መሪ ነው። የግብጽ የበላይነት ሊጠበቅ የሚችለው ኢትዮጵያን በማተራመስ ውስጥ የከተትናት እንደሆነ ነው በሚል ሰፊ የሆነ ስትራቴጂ ነድፎ በኤርትራ በኩል በተለይ የነበረብንን ስስ ብልት ተጠቅሞ ለሚቀጥለው 50 ዓመት ኢትዮጵያ በሌላ ላይ ሳታተኩር እይታዋ በሙሉ በዚህ በውስጥ ችግሯ ተወጥራ እንድትቆይ አድርጓታል። ከ1950ዎቹ ጀምሮ አሉ የሉም የሚባሉ የኤርትራ ተቃዋሚዎችን ወደ ካይሮ በመውሰድ በትግርኛ የሬዲዮ ፕሮግራም ለነ ወልደ አብ ወልደ ማርያም በማዘጋጀት ራቢጣ አልእስላሚያ የሚባል ተቃዋሚ ድርጅት ነበር ኤርትራ ውስጥ። የእነሱን መሪዎች እነ ኢብራሂም ሱልጣን፣ እነ ኢድሪስ መሐመድ አደም እነሱን ወደ ካይሮ ወስዶ በመርዳት እንዲደራጁ በማድረግ በኋላ ጀባሃ የተባለው ድርጅት እንዲቋቋምና እንዲታጠቅ በማድረግ ከዚያ ጊዜ ጀምሮ ኢትዮጵያ በዚያ ተወጥራለች። ስለዚህ ፊቷን ወደ አባይ ልታዞር አልቻለችም እንጂ በ50ዎቹ በደንብ የተጠናቀቁ ጥናቶች ነበሩ። አምስት ስድስት ቦታዎች ለመስኖም ለ hydro power ም ግን በየት ጊዜ ተገኝቶ በየት እና ያ እንዲደፋፈሩ አድርጓቸዋል። አገሯ ውስጥ ያለው አለመረጋጋት ኢትዮጵያን በቀላሉ በዚህ ወጥረን እንይዛታለን። በኋላም ይህንን እንትን በኋላም ያቆሙት አይመስለኝም። አሁን ብዙዎቻችሁ ደርሳችሁበታል። ቅርብ ጊዜ የሆነ ነው። በ2013 ዓመተ ምህረት ግብጽ ውስጥ ያሉ ከፍተኛ የፖለቲካ መሪዎች ባደረጉት ስብሰባ ይህንኑ አጀንዳቸውን አሁንም በግልጽ ኢትዮጵያን ቦታዋ ለማስቀመጥ በ proxy ኃይሎች ማለት በእጅ አዙር እየደገፍን በታጣቂዎቹ ተጠምዳ እንድትቆይ እናደርጋታለን የሚል ተነጋግረውበት ያ public ሆኗል። በኋላ ለህዝቡ ወጥቷል እና ያ ስትራቴጂ አሁንም አልተውትም እና ይመለከታሉ፣ የእኛን ዝርክርክነት ያያሉ። እኛ ሀገር ደግሞ እጅግ ግድ የለሽነት በርትቷል። እብድነትም አንዳንዴ የተጠናወተን ይመስለን። ምክንያቱም በስልጣን ያለ መንግስት በመቃወም ፈንታ አብዛኛው ተቃውሞ አገሯ ላይ ነው ያለው። ተቃዋሚ የፖለቲካ ኃይል ለመደምሰስ የሚወረውረው ጦር አገሯንም ቢዘነጥላት ጉዳዩ ያልሆነ ፖለቲከኛ አለ።
ፖለቲካና ብሔራዊ ጥቅምን ቀላቅለው የማየት
ቀላቅለው ያዩታል። የአገሯን አጠቃላይ በአገሯ ራሷ በመኖሯ የተማመነ ኃይል የለም እዚህ ሀገር። ያንን ያያሉ እና አገሯን ሲያራክሷት ያያሉ። የሚቃወሙት ተቃዋሚ ፖለቲከኛውን ሳይሆን የፖለቲካ መሪውን ሳይሆን አገሯንም ጭምር ነው። ስለዚህ የቆሙበትንም መሬት ራሳቸው እየናዱት ነው ያሉ ማለት ነው የሀገር ውስጥ ያሉ ፖለቲካ ኃይሎች። ይሄ ደግሞ እንደ ግብጽ ላሉ ከፍተኛ ብርታት ይሰጣል። ይሄ ችግር እያለባቸው እኛን ሊቋቋሙ አይችሉም የሚል አጉል መደፋፈር እንዲያድርባቸው ያደርጋሉ። ለግብጽ ብዙ አማራጮች አሏት። እጅግ በጣም አትራፊው ከኢትዮጵያ ጋር አብራ በአሸናፊነት ብትዘልቅ ነው። በኢትዮጵያ ውስጥ ግብጽን የመጉዳት ከዚህ በፊትም የተደረገ ሙከራ የለም፣ ወደፊትም ይኖራል ብዬ አላምንም። ያንን እድል ግን አልተጠቀመችበትም። ምክንያቱም እኛም ራሳችን ያን ጠቀምበት ፈርጠም ብለን አልተገኘንም እና ያ ያልሆነ ድፍረት በግብጽ ልብ ውስጥ እንዲያድር ያደረገ ይመስለኛል።
የያዘችው እንደ ትልቅ ስትራቴጂ አድርጋ ኢትዮጵያ የታላቁ የህዳሴ ግድብን መገንባት መጀመሯ ሆን ብላ የአረቡን ዓለም ለመጉዳት ከሃይማኖት ጋር የማያያዝ ነገር አለ። ይህ ከአለው ከኢትዮጵያ ነባራዊ ሁኔታ ጋር አይጋጭም?
ወይ? ለምንድን ነው የሃይማኖትን ጉዳይ እንደ ከህዳሴው ግድብ ጋር አያይዛ መቀስቀሻ ያደረገችው?
እጅግ በጣም ጽንፈኛ የሆኑ፣ መደበኛ የሆኑ፣ ከዚህ በፊት የኢትዮጵያን ታሪክ የሚያውቁ፣ ኢትዮጵያ ከእስልምና ሃይማኖት ጋራ ካጀማመሩ ጀምሮ የነበራትን ግንኙነት በሚገባ የማይገነዘቡ ወይም ለዚያ ዋጋ የማይሰጡ ጽንፈኛ የሆኑ ኃይሎች አሉ። አንዱም እነዚያን ኃይሎች ማስታገሻና በእነሱም መጠቀሚያ ነው የሚሆነው። የሚያውቁት፣ የእስልምናን ታሪክ የሚያውቁት ነቢዩ ሙሐመድ ስለ ኢትዮጵያ የተናገሩትን ያውቃሉ። ኢትዮጵያ ለእስልምና አጀማመርና በዚያ እጅግ በጣም ፈታኝ በነበረበት ወቅት በእግሩ እንዲቆም እና ከጠላቶቹ እንዲከላከል ያደረገችውን ውለታ ብዙዎቹ ያውቁታል። መጽሐፉን ያነበቡት ያውቁታል። ታሪኩን የተከታተሉት ያውቁታል። ለረጅም ጊዜም የነበሩ የእስልምና መሪዎችም ይህን ያውቃሉ። ካሁኑ የበለጠ በጣም ያየሉበት ዘመን ነበረ። እስላሞችና አረቦቹ በኡማያዶች ጊዜ፣ በአባሲድ dynasty ጊዜ እጅግ በጣም ኃይለኛና ከጽንፍ እስከ ጽንፍ በጦር የደረሱበት ጊዜ ነበረ። ኢትዮጵያን አልነኳትም። ምክንያቱም የነብዩን ቃል ተቀብለዋል። ኢትዮጵያ ያደረገችውን ውለታ ያውቃሉ፣ ያስታውሳሉ። በዚህ ጊዜ የነበሩት የእስልምና አመራሮች የሃይማኖታቸውን ጥቅም እንጂ ከዚያ አልፈው ሌላውን የመያዝ፣ ሌላውን የመቆጣጠር አጀንዳ አልነበራቸውም። አሁን አንዳንድ ጽንፈኛ ኃይሎች ጽንፈኛውን ነው፣ ጽንፉን ነው ይዘው እየተነቃነቁ ያሉት እና የግብጽ መንግስትም ይህንን በማድረግ ያሰባስባል። የሃይማኖት ጉዳይ እጅግ በጣም sensitive የሆነ ጉዳይ ነው እና ጉዳዩና አጀንዳው የተፈጥሮ ሀብትን በጋራ የመጠቀም፣ በፍትህ የመጠቀም መሆኑ ይቀርና የሃይማኖት ገጽታ ይይዛል። ይሄ ደግሞ ታሪኩን ለማያውቁት የእስልምና ተከታዮች ከእስላም ወንድሞቻችን ጋር እንሰለፍ ወደሚል ያመራልኛል በሚል ስትራቴጂ ነው።
ይህ ግን ውጤት አስገኝቶላታል ማለት እንችላለን። አሁን በተለይ ከቅርብ ጊዜው እንቅስቃሴ የአረብ ሊግም መግለጫ እስከ ማውጣት ደርሷል እና እዛ ጋ ውጤት አስገኝቶላታል ማለት እንችላለን ወይ? እኛስ ምን ያልሰራነው ነገር ኑሮ ነው?
እኛ ያልሰራነው ብዙ ስራ አለ። ከፍተኛ የሆነ ክፍተት አለ። የኢትዮጵያን አቋም በግልጽ ለሕዝቡ እንዲደርስ አላደረግንም። በአብዛኛው የሚሰማው የግብጽ ድምጽ ብቻ ነው። ኢትዮጵያ በተደጋጋሚ የደረሰባት ድርቅና በእነዚያ ድርቆች እንዲያው የአሁኑ ትውልድ እንኳን የሚያስታውሰው ባለፈው 40ና 50 ዓመት በዚህ ሀገር የተከሰተው ድርቅ የደረሰው ከፍተኛ ጥፋት ለአብዛኛው የመካከለኛው ምስራቅና የሰሜን አፍሪካ አገሮች አልታወቀም። ይሄ የእኛ ኃላፊነት ነው። ይህንን ማሳወቅ የእኛ ኃላፊነት ነው። ይህን የመሰለ ሀብት እያለን ይሄ አይነት ሰቆቃ ሲደርስ ዝም ብለን መመልከታችን ራሱ በታሪክ አስጠያቂ ነው የሚሆነው። መንግስታትም የኃላፊነት አለባቸው። ይህንን ህዝቡ እንዲገነዘብ ያስፈልጋል። ሁለተኛ ቁጥሮቹ በደንብ ህዝቡ እንዲያውቀው ያስፈልጋል። ኢትዮጵያ ይህንን ግድብ ብታደርግ፣ ይህንን ብትሰራ ምን ያህሉን ነው የምትጠቀመው የሚለው ለህዝቡ ቁጥሩ በጣም ግልጽ በሆነ መንገድ መቀመጥ አለበት። ሶስተኛ ግብጽ እየደጋገመች የምታነሳው ከዚህ በፊት የነበሩትን የቅኝ ግዛት ውሎች ነው። ይሄ ደግሞ ለአፍሪካ ሀገሮች ምን ማለት እንደሆነ መገለጽ አለበት። ከዚህ በፊት ባሪያ የነበረን አሁንም በባርነት ስር ቆይ እንደማለት ነው። በብርቱ ትግልና በብዙ መስዋዕትነት የተገኘውን ነጻነት በተለይ እንደ ኢትዮጵያ ያሉ አገሮች በተደጋጋሚ መስዋዕትነት ያስጠበቁትን ነጻነት እንደገና ዞረው የቅኝ ገዢው ያደረገውን ውል አክብር የሚል የግፍ ግፍ ነው። ይሄ በትክክል ለህዝቡ ሊገለጽ ይገባል። መንግስታቶቹም እንደ ግብጽ ላሉ በየጊዜው ለሚመጡ መንግስቶችም ኃይልና ብርታት የሰጣቸው ይህ ጉዳይ በአብዛኛው ህዝብ በኩል ባለመታወቁ ነው። ያ ደግሞ የእኛን ስንፍና የሚገልጽ ይመስለኛል።
ግብጽ ሁል ቀን አንድ እንደ መመሪያ የምትጠቀመው ነገር አላት። ምንድን ነው የምትለው? ኢትዮጵያን ለማንበርከክ በልዩነታቸው መግባት ነው። አንዱ ዋናዋ ስትራቴጂ ኢትዮጵያውያንን ለማንበርከክ ልዩነታቸው ላይ ገብቶ ከፍተኛ የሆነ ስትራቴጂ መስራት፣ ባሉ ልዩነታቸው ገብቶ ስራ በመስራት እርስ በርሳቸው እየተባሉ ወደዚህ ወደ አባይ የሚባል አጀንዳ ቀና ብለው ወይም ዞር ብለው እንዳያዩ ማድረግ መቻል ትልቁና ቁልፉ ነው ብለው ነው የሚያምኑት። አንደኛ። ሁለተኛ የኢትዮጵያ ብሔራዊ ኢትዮጵያዊነት ስሜት መዳከም አለበት የሚል እንትን አላቸው በየትምህርት ቤታቸው ምናምን ማለት ነው። የኢትዮጵያዊነት ስሜት በደንብ እየዳከመ የኢትዮጵያን nationalism የምንለው ኢትዮጵያን የሚወድ፣ በኢትዮጵያ ውስጥ ኢትዮጵያን ልዩነት ሲሰፋ ማለት ነው። ልዩነት ሲሰፋ ኢትዮጵያን የሚወድ ሰው እየጠፋ ሲሄድ፣ እርስ በርስ መከፋፈል ሲመጣ የተዳከመ ኢትዮጵያ ይኖራል። ያ ከኢትዮጵያ የምንጠብቀውን የተፈጥሮ ሀብት በበለጠ ለመቆጣጠር ያስችለናል ነው። በታሪክ አመጣጣቸውም ወደ ኢትዮጵያ ላይ ጫና የሚፈጥሩት ሁሌ ውስጥ ላይ ችግሮች ሲፈጠሩ አሁን ከተረዳናቸውም ሌሎችም ያልጠቀስናቸውም። ስለዚህ አሁን ያለው የሀገሪቱ የዚህ ከ2010 ጀምሮ ወይም ከ2008 ጀምሮ ማለት ይቻላል በኢትዮጵያ ያለው የፖለቲካ አለመረጋጋት፣ እንደዚህ የፖለቲካ ፓርቲዎች እሰጥ አገባ ወዲያ ወዲህ ለግብጾች አሁን በእኔ እይታ ልብ እንዲገዙ ወይም በተረትም ነግረውታል፣ አካሄዱን አይቶ ሸክሙን ይቀሙታል ነው አድርጓቸዋል ነው። አንድ ብለው ያምናሉ። የኢትዮጵያ ሕዝብ አንድ ሆኖ ከቆመ ማሸነፍ ከባድ ነው ብለው ነው የሚያምኑት። የኢትዮጵያ ሕዝብ አንድ ሆኖ ከቆመ ማሸነፍ ከባድ ነው፣ መከፋፈል ነው። በቃ በጀት በጅተው በስነ ስርዓት እንድንከፋፈል ስራ ይሰራሉ። ይሄ ትልቁ ዓላማቸው ሁል ቀን ላለፉት ዓመታትም ሲከተሉት የቆዩ አሁንም እያደረጉት ያለ ነው። እንግዲህ እኛ ኢትዮጵያውያን ኢትዮጵያ ውስጥ የተወለድን እና ኢትዮጵያ ውስጥ ያደግንም ሆነ ውጭ ሀገር የተወለድን ኢትዮጵያውያን ያለችን ሀገር አንድ ኢትዮጵያ ናት። የፖለቲካ አሁን ያለውን መንግስት ልጠላ እችላለሁ፣ ወይም ደግሞ በፊት የነበረውንም የኢህአዴግ ህወሓት የነበረበት ልጠላ እችላለሁ። ያ ፖለቲካውን ነው የምንጠላው። ነገር ግን ኢትዮጵያን መጥላት አይቻልም። ፖለቲካ ስርዓት ነው። ኢትዮጵያ ግን ሀገር ናት፣ ምትቀጥል ናት። ፖለቲካ ስርዓት ይሄዳል፣ ይመጣል፣ ይለወጣል፣ ይሞታል፣ አንዱ ይመጣል፣ አንዱ ይሄዳል። አሁን ያለውን ስርዓት ለምሳሌ ብልጽግና አሁን ያለውን ስልጣን ያለውን ይሄ ለውጥ ኃይል የሚለውን ልንጠላው እንችላለን፣ ልንደግፈው እንችላለን። ይሄ የፖለቲካ ጉዳይ ነው። ነገር ግን የኢትዮጵያ ጉዳይ የሁላችን ጉዳይ ነው። ስለዚህ በዚህ ላይ አሁን በኢትዮጵያ ታሪክ ውስጥ ባንዳነት አለ። የባንዳነት ታሪክ ኢትዮጵያውያን ኢትዮጵያን ከጥንት እስካሁን ሲሸረሽራት አሳልፎ ይሁዳ ኢየሱስ ክርስቶስን አሳልፎ እንደሰጠ የኢትዮጵያን ብሔራዊ ጥቅም አሳልፎ ሲሰጥ የቆየ ረጅም ጊዜ የባንዳነት ታሪክ አለ። አሁንም የባንዳነት ታሪክ በግለሰቦች በፖለቲካ ፓርቲዎች ውስጥ ሚስተዋል ይመስለኛል። ስለዚህ ዜጎች፣ ግለሰቦች፣ የፖለቲካ ልሂቃን ወይም ፓርቲዎች ለውጥ ኃይል ነኝ ወይም ደግሞ የሆነ ፖለቲካ ፓርቲ ጠልቻለሁ ከሚል እይታ፣ የለውጡን አልደግፍም ከሚል እይታ የሀገሪቱን ብሔራዊ ጥቅም አሳልፈው ከመስጠት ቢቆጠቡ በእኔ እይታ መልካም ነው እላለሁ። ኢትዮጵያ ሀገር ናት። የፖለቲካ ፓርቲ ነገ የሚለወጥ ነገ የሚቀየር ነገር ነው። ስለዚህ ሌሎች ሀገሮች ላይ የምናየው ይህ ነው። ምንም ቢጣሉ፣ ምንም ቢኮራረፉ፣ ምንም ያህል ቢጨቃጨቁ የሀገራቸውን ጥቅም ግን አሳልፈው አይሰጡም። ይህ ባህል ኢትዮጵያ ውስጥ መምጣት አለበት። አርስቶትል መጽሐፍ The Politics ነው እና አንዲት ሀገር ጤናማ ምልክት ታሳያለች የሚባለው ራሷን ስትችል ነው ይላል። አሁን ኢትዮጵያ እኔ ከ1977 ወይም ደግሞ 1966 ጀምሮ ረሃብ እየተፈራረቀበት ልመና፣ ችግር፣ ድህነት የሰለቸው ህዝብ ነው። ኢትዮጵያ ራሷን መቻል አለባት። የህዳሴው ግድብ የኢትዮጵያ ራስን የመቻል ጉዳይ ነው። ራሷን ለመቻል የምታደርገው ጥረት ጉዳይ ነው። እኔ በአማራ ክልል በተለያየ አካባቢዎች እዞራለሁ እና ከ1977 ጀምሮ የምግብ እርዳታ የሚረዳ ሰው አግኝቻለሁ። ልጁ ይረዳል፣ እሱ ይረዳል፣ የልጅ ልጁ ይረዳል። እንዲህ አይነት ሰዎች አግኝቻለሁ። እዚህ ጋ ድህነት ጊዜያዊ ችግር ሳይሆን በዘር የሚተላለፍ በሽታ ሆኗል ማለት ነው። አባትየው በ1977 ይረዳ ነበር። ሰውየውንም አግኝቻቸዋለሁ። የእሳቸው ልጅ ትልቅ 40 ዓመት ምናምን ነው ይረዳል። የእሱ ልጅ የ20 ዓመት ጎረምሳ እንዲህ ነው ይረዳል። ነገስ እነዚህ ሰዎች እንዴት ከድህነት ወጥተው ትውልዳቸው ሊቀጥል ይችላል? ኢትዮጵያን እየኖረች ያለችው በዚህ ሁኔታ ነው። እንደ ሀገርም መቀጠል ካለብን አገር የሚቀጥለው አገር sustainability of nation ወይም ደግሞ አንድ ሀገር አንድነቱን ብሔራዊ አንድነቱን አጠናክሮ የሚቀጥለው ጠንካራ ሲሆን ነው፣ ጉልበታም ሲሆን፣ ሀብታም ሲሆን እና ከዚህ አንጻር የህዳሴው ግድብ የኢትዮጵያን የልማት ብቻ ሳይሆን የሀገሪቱን ብሔራዊ አንድነት የማቆያም ዘዴ ነው።
ስንለማ ሀብት እናገኛለን። ሀብት ስናገኝ GDP ያድጋል። ያደገ የበለጸገ ህዝብ ደግሞ አይናቆርም። በልቶ የጠገበ ህዝብ የቅንጦት ኑሮ ነው እንጂ የሚያስብ አይናቆርም። ስለዚህ ህዳሴው ግድብ ኢትዮጵያን በተለያየ በብሔራዊ አንድነቷን በማስጠበቅ በኩል ሁሉ ሰፋ አድርገን ብናየው የሀገሪቱን ህልውና ሁሉ አስጠብቆ ከማስቀጠል አንጻር ስናየው አንዱ የሀገሪቱን ብሔራዊ አንድነት ማስቀጠያ መንገድ ሁሉ ነው። እያንዳንዱ አሜሪካዊ ለአሜሪካ ጥቅም ሰላይ ነው። እያንዳንዱ ቻይናዊ ለቻይና ጥቅም ሰላይ ነው። የግብጾች እያንዳንዱ ግብጻዊ ሲያሰለጥኑ ገና ታች ከመዋለ ህጻናት ለእያንዳንዱ ግብጽ ለግብጽ ጥቅም ሰላይ መሆን አለበት። እኛ ኢትዮጵያውያን ለኢትዮጵያ ጥቅም ሰላዮች እያንዳንዳችን ወይስ የሀገሪቱን ጥቅም አሳልፈን ምንሰጥ ባንዳዎች ነን? እዚህ ጋር በደንብ መፈተሽ አለበት። ሆላንድ ላይ ያገኘሁት አንድ ግብፃዊ ከየት ነህ ሲለኝ ኢትዮጵያ ነኝ አልኩት። እንዴት ነው ወንዙ ደህና ነው ምናምን ነው ያለኝ። አየህ በቃ ካገኘህ ትዝ የምትላቸው ኢትዮጵያ ውስጥ ኢትዮጵያዊ ካገኙ ወዲያውኑ ወደ አእምሯቸው የሚመጣው አባይ ነው። እኛ ግብፃዊ ስናገኝ አባይ ይመጣልናል ወይስ ሌላ ነው? እንዴት ሆነው ሰልጥነው እንዳደጉና በዛ ላይ መረጃ ለመውሰድ ጥረት ያደርጋሉ። በአካል ከመጡ ደግሞ የወንዙን ፍሰት ያያሉ። በሌላ ስራም ከመጡ ማለት ነው።
ግብጾች አረበኛ ቋንቋም ሆነ ሌሎች ዓለም አቀፍ ቋንቋዎችንም በመጠቀም በልጣ ተገኝታለች። በግብጽ ልክ እኛ መሄድ ያልቻልነው፣ በልጠን መገኘት ያልቻልነው ምንድን ነው?
በካርቱን ያየሁት ነገር አለ። አረብኛ ጋዜጣ ላይ ትርጉሙን ባላውቀውም የሆነ ሰው አሳይቶኝ ነው። እና ካርቱኑ ላይ ኔታንያሁ ህዳሴ ግድቡን ሲከፍቱ ሲዘጉ፣ ግብጾች ከታች ውሃ ሲያጡ እንደዚህ ያለ ነገሮች አክቲቪስቶቻቸው ሚዲያቸው የሚያደርጉ ነው። ይህም ሁሉ ኢትዮጵያ እየተከታተለች እንትን ማለት ያለባት አይመስለኝም። ትልቁ ነገር በትልቅ ደረጃ ያሉ አሁን የአውሮፓ ህብረት አካባቢ የአውሮፓ ሀገራት አንዳንድ ሀገሮች የምንሰማቸው ነገሮች አሉ። UN ም ቢሆን እንትን ያለው ነገር የለም። የአረብ ሀገራትም ቢሆን በተናጠል እኮ ከኢትዮጵያ ጋር የተለየ ነገር የላቸውም። ተሰብስበው አንድ ላይ አስማምታ አንድ ቃል እንዲናገሩ አደረገቻቸው እንጂ still እኮ የአረብ ሀገሮች አብዛኞቹ ወዳጅ ናቸው ከኢትዮጵያ ጋር። እኔ የሚገባኝ እንደዛ ነው። እና እኔ በእንትኑ ፖለቲካው ጋር ደርሷል። አሁን የሚናገሩት እነ ትራምፕ ናቸው፣ እነ ፑቲን ናቸው፣ ትልልቅ የፖለቲካ መሪዎች ናቸው። ፖለቲካው subjective ነገር ነው፣ ለማሳመን ትንሽ ያስቸግራል። ቅድም ወንድሜ ሲናገር የበላይነት የሚባል ነገር አለ። ከዛ አንጻር ካልሆነ ወዳጅ የሚባል ነገር አለ። እንደዚህ አይነት ነገር ነው። Technically ና በህግ አንጻር ግን የኢትዮጵያውያን የበላይነት እኔ ያየሁበት፣ ምክንያቱም ድርድሩ ላይም ስለነበርኩ በደንብ ያምናሉ እኮ በደንብ technically ውሃው እንደማይጎዳቸው በሞዴል ተሰርቶ ምን ተደርጎ ሲደር አብረውን ቁጭ ብለው ተሰርተው አይተው ነው የሚሄዱት። ግን ፖለቲካው ጋር ሄደው እዛ እንዲህ እንዲህ እኮ ተነጋግረን መጣን ብለው በሚቀጥለው ዙር ላይ ሲመጡ ሌላ ሆነው ይመጣሉ። ያ ምንድን ነው? ፖለቲካው ላይ ያለው ተጽዕኖ ነው። እና በኢትዮጵያ በኩል እስካሁን የተጓዘችበት እንትን ጥሩ ነው የሚል እንትን ያለ ምንም እንዲህ የምትዋሸው ምንም ነገር የለውም። Hydrology ውን ስታወራ እኮ data ላይ እስከተስማማ ድረስ ምንም የምትተማመንበት ነገር ነው። ህግም ካየህ ዓለም አቀፍ ህጎች በርካታ ህጎች አሉ የተፈቱበት፣ እነኚህ ወሰን ተሻጋሪ ወንዞች የተፈቱበት እነኛ ሁሉ አሉ። ሌላም ነገር አለ። ግብጾች የሚጫወቱት ጨዋታ አለ። አንዳንድ ሰዎች ያነሳሉ። ለምሳሌ አሜሪካ መሄድ አንድ ሌሎች ጆሮ እንዲሰጧቸው የሚያደርጉት ነገር አለ። እንዲህ እንዲህ ልታደርግ ነው ኢትዮጵያ፣ እንዲህ ካልሆነ እንዲህ እናደርጋለን፣ የጦርነት አካባቢው እንዲህ ይሆናል ምናምን ሲሏቸው የአሜሪካ መንግስትም ያው እንግዲህ እንደዚህ ያለ ነገሮች ላይ ኃላፊነት አለብኝ ብሎ ስለሚል ለምን ይላል። UN ም ይህን እየሰማ ዝም የሚልበት እንትን የለም። ካልሆነ ጦርነት እንከፍታለን ምናምን ሲል ተነጋገሩ ነው የተባለው። እኔ የታተሙ እንትኖችን አይቻለሁ እኮ፣ የተወሰነ የጎላ ጉዳት እንዳያደርስ የሚል ነው እንጂ hydro power መሆኑን አምነው ያሳተሙ እምነት ህትመት እኮ ያሳተሙ አሜሪካውያን አሉ። ከአሜሪካ ያሉ የተለያዩ ዩኒቨርሲቲ በ PhD ያቸውን የሰሩ የማውቃቸው እንትኖች አሉ። እዛ ላይ አንድም ይሄን ግድብ እንደ እንትን አድርጎ የቆጠረ የለም፣ በ expert ደረጃ ማለት ነው። ግን ዝም ብሎ እንትን ለማይለው ሰው፣ ለዛ አካባቢ እውቀቱ ለሌለው ሰው ያልሆነ ነገር information እየነገሩ እንትን ማለት ከባድ ነው። ባለፈው ሲነገር እንደሰማ ነው ከውሃ ሀብት ሚኒስቴራችን አሜሪካ ሄዶ ለፕሬዚዳንት ትራምፕ የተናገሩትን ነገር ሰምተናል። ዘግተውት ውሃውን ሊፈጁን ነው። ይህን እንግዲህ እንደዚህ ያለ አባባል ለሳይንሱ ለማያውቀውን ሰው ግን ሊያታልሉበት ይችላሉ። በዛ ልክ ይሄድን ለሰፈራቸውም ሰው ለሚናገሩ ነገር ሁሉ የኢትዮጵያ እንትን መናገር የለበትም። እኔ ግን እስካሁን ባለው እንትን ምክንያቱም እዚህ የሚደርሰው ግድቡ የዚህ የዲፕሎማሲው በቴክኒኩና በህጋዊ አግባብ በተለይ ጥሩ ነገር ስላለ ነው። ትንሽ ድክመታችን ያው ማጓታታችን ነው። የዛሬ 5 ዓመት አልቆ ቢሆን ኖሮ ስራው ምናልባት እነሱ አንድ ነገር እኔ ስም መጥቀስ አልፈልግም። ግብጽ ለድርድር በሄድን ሰዓት አንድ ዲፕሎማት ሲነግረኝ እዚህ ኢትዮጵያ ውስጥ እንግዲህ የሚፈጠሩ ነገሮች አሉ አለም አንዳንዴ ከሌ አኮረፈ ከሌ እንዲህ ያለ ፖለቲካው ላይ በጣም ነው የሚያራግቡት። የሚገርም ነገር እጅግ በጣም ተደስተው በዚህ ጋዜጣቸው ላይ ከሌ የሚባለው እኮ እንትን አለ አፈነገጠ እንደዚህ እየተባለ በጣም በትኩረት ነው የሚከታተሉ ኢትዮጵያ ውስጥ ያለውን ሁኔታ። የቀረ ነገር ብዙ መስራት እንዳለብን በተለይ በቋንቋ እኛ የምንናገረው በአብዛኛው በራሳችን በአማርኛ ቋንቋና በሀገሪኛ ቋንቋዎቻችን ነው እና ይሄ ለሌሎች እንትኖች የመድረስ እንትኑ በጣም ዝቅተኛ ነው። እነሱ አረብኛ እንደጋጣሚ አረብኛ ይናገራሉ፣ እንግሊዝኛ የራሳቸው ቻናል አላቸው፣ በዛ ያሰራጫሉ። የውሸቱንም ደግሞ አንዳንዴ የሚወጡ ጆርናል ላይ አሉ፣ ታዋቂ ጆርናል ላይ የሚወጣ ነገር አለ። በጣም የሚገርም ነገር ይሄ ግድብ ስምጥ ሸለቆ ውስጥ እንደሚገኝ የመሬት መንቀጥቀጥ እንደሚያጠቃው አይቻለሁ። የታተመ ህትመት ትልቅ ጆርናል ላይ፣ ታዋቂ ጆርናል ላይ ያን እንዴት አድርገው አሳተሙት? የሚገርም ነው። እንግዲህ የማይሄዱበት ነገር እንደሌለ ነው እና እነሱ የሚሄዱበት ነገር በጣም እንትን ነው። ግን ለእኛ የሚያሳጥርልን ይሄንን ፈተና እና ይሄን የእነሱን እንትን ግድቡን ቶሎ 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 ሰርቶ ምናልባት እንግዲህ እግዚአብሔር ካለ ከዚህ ከአመት በኋላ በእርግጠኛ ነኝ ነገሮች ሁሉ እንደሚቀየሩ ነው እኔ እምነቴ።
ወደ ፕሮፌሰር ልሂድ። በተለይ ከአባይ ጋር በተያያዘ ግብጽ አንድ ሆነው ብዙ ስራዎችን ይሰራሉ። እኛ ደግሞ ያ ይጎለናል። አንድ ሆነን እንደ አንድ ቃል ተናግረን ተግባብተን የግብፅንም ጫና መቋቋም በሚያስችለን ደረጃ አይደለም እና ምንድን ነው የጎደለን ነገር ግብጽ ላይ ያለው እኛ ጋር የሌለ ነገር ምንድን ነው?
የማይካደው ሀቅ አሁን እዚህ ሀገር በፖለቲካ በኩል ነውር የሚባል ነገር ጠፍቷል እና አንድን ሀገር ደግሞ ያለ ነውር አንድ አድርጎ ማቆየት እጅግ በጣም አስቸጋሪ ነው። የሰለጠነ ማህበረሰብ የሚቋቋመው ነውር የሚባል ነገር ሲኖር ነው። የማይደረጉ ነገሮች ገደብ ሲኖር ነው። አሁን እኛ ሀገር ገደቡ ቀርቷል። ገደብ የሌላቸው ደግሞ እንስሳት ናቸው እንጂ የሰው ማህበረሰብ አይደለም። የማይነካኳቸው ነገሮች አሉ። በጋራ የሚጠብቋቸው ነገሮች አሉ። የሚስማሙባቸው ነገሮች አሉ። ምክንያቱም እንደ ማህበረሰብ መቀጠል ያስቸግራል። በተወሰነ መንገድ ብንፈልገውም እንኳ ግድ የለም ይሄ ይደርልኝ ብለን አቻችለን ከሌላው ጋራ ተግባብተን የምናድርበት ነገር ነው እና አገርን እንደ አገር ለማቆየት ትልልቅ ጉዳዮችን በጋራ ለመፈጸም ነውር የሚባል ሰዎች እንዳይደፍሩት እንዳያበላሹት የሚገድብ ስምምነት፣ ያልተጻፈ ስምምነት ሊኖር ይገባል። አሁን እኛ ሀገር የጠፋው ይሄ ነው። አገርንና መንግስትን መለየት የተሳናቸው ኃይሎች አሉ። ከፍላጎታቸው ብርታት የተነሳ በውስጣቸው ካለው ጉጉት የተነሳ የማይጠቀሙበት መሳሪያ የለም። ይሄ የጋራ ሀብታችን ነው፣ ይሄ የጋራ እምነታችን ነው ብለው የሚያከብሩትም ነገር የለም። ይሄ ሁኔታ በአስቸኳይ መታረም ይገባዋል። ነውረኛው ደግሞ ነውረኛ መባል አለበት። ተደፋፍረን ነውረኛውን ነውረኛ ማለት አለብን። ሰዎች ፍላጎታቸውን መግለጽ አለባቸው። ሁሉም አንድ አይነት ፍላጎት የለውም። ያ ፍላጎት ደግሞ በድርድርና በስምምነት ወደ መሀል መምጣት አለበት። ስርዓቱ ራሱ ያንን የሚያስፈጽም እና የሚያደፋፍር መሆን አለበት። ግን እኛ ደግሞ መቆሚያ መሬቱ መኖሩን መቀበል አለብን። አለዚያ የምንቆምበት መሬት ከሌለ ምንም ነገር ሊፈጸም አይችልም ማለት ነው። እንደው ዝም ብለን እንደ ጦጣውና እንደ ዝንጀሮው ተንጫጭተን የምንበተን አይነት እንሆናለን እና ያ ባህል መጠንከር አለበት። ከዚህ በፊትም እንዲህ ያሉ ችግሮች አልነበሩም ማለት አይደለም። ከኛ በፊት የነበሩት ሰዎች ተወጥተውታል። በአፄ ዮሐንስ ጊዜ የነበረውን እንኳን ብንወስድ በግብጾቹ እየተገዙ እንደ ራስ ወልደ ሚካኤል ሶሎሞን፣ ደጃዝማች ደበበ አርአያ፣ እንዲሁም ደበበ አርአያ የእሳቸው የወንድም ልጅ ነው። እንደዚህ ያሉ ሁሉ ለግብጽ አድረው ጉራ ላይ ተሰልፈው ወግተዋቸዋል። ግን አብዛኛው ሰው ግን ይህን ነውር መሆኑን ስለሚያውቅ በንጉሰ ነገስቱ ዙሪያ ተሰልፎ የሀገሩን ነጻነትና ሉዓላዊነት አስከብሯል። ከአጼ ዮሐንስ ጋር ለምን ልዩነት ፈጠሩ አይደለም እኛ የምንነቅፋቸው። ያ ልዩነት ሊያድር ይችል ነበረ። ያ ዕለታዊ የሆነ ፍላጎት አጥፍቼው ልጥፋ ወደሚል ሳያመራ ለጠላት መጠቀሚያ ሳይሆኑ ልዩነታቸውን አሳድረው በነጋታው በአመቱ በሁለተኛው አመት ወደዚያ ድርድርና ካስፈለገም ወደ ትግሉ ሊሄዱ ይችሉ ነበረ። እንዲህ ያለ አደጋ ባንዣበበበት ጊዜ ለሌላው ማደፋፈሪያ ሆነ መጠቀሚያ ከሆንክ የገንዛ ሀገርህን የገንዛ ወገኖችህን ከድተሃል ማለት ነው። ቅሬታ ሊኖርህ ይችላል። ብሶት ሊኖርህ ይችላል። ባለውን መንግስት ለማስወገድም ፍላጎት ሊኖርህ ይችላል። ያንን ፍላጎት ግን ተው አይደለም። ያ ፍላጎት በተለየ መንገድ ይፈጸም። መጀመሪያ የጋራ መቆሚያ መሬቱን መኖሩን ማወቅ አለብን በሚል ነው። ስለዚህ ይሄ በተለይ አሁን ይሄ ግድብ ኢትዮጵያውያን በጋራ ካደረጓቸው ሙከራዎች በጣም ታላቁ ነው። ብዙ ሰዎች ብዙ ደክመውበታል። ብዙ ሰዎች ብዙ አዋጥተዋል። ይሄ ድሀ ማህበረሰብ ያለችውን አዋጥቶ እንዲህ ያለ ከፍተኛ የሆነ የኢኮኖሚ ጫና የኢኮኖሚ ስኬት ሊያመጣ የሚችል የጋራ ፕሮጀክት ይሄ የመጀመሪያችን ነው። የመጀመሪያችን ስለሆነ ደግሞ ወደፊት ተመሳሳይ ነገሮችን እንድንሰራ ካስፈለገ ይሄ ሊሳካ ያስፈልጋል። ይሄ ያልተሳካ እንደሆነ ከዚህ በኋላ እምነትም ይጎለናል፣ መደፋፈርም አይኖርም። ሁለተኛ ይሄ አይነት ፕሮጀክት አገሩን አገር አድርጎ የሚያቆይ ነው። ይህንን በግል እንትን እንውሰደው። ባልና ሚስት ምንም ነገር በመሀላቸው ንብረትና ጥሪት ከሌለ ተው ተይው ተባብለው ቢሄዱ የሚይዛቸው ብዙ ውስብስብ ነገር የለም። በትነውት ሊሄዱ ይችላሉ። አይተናል በየግላችን። ሀብት በጋራ ከመሰረቱ ያ ሀብት ለማከፋፈል አስቸጋሪ ከሆነ በዚያ ምክንያት ተጠቃሚ ከሆኑ ያንን ያጡ እንደሆነ ተጎጂ ከሆኑ ሁለት ሶስቴ ያስባሉ ከመፋታታቸው በፊት። ይህን ሁሉ ነገር ምን እናደርገዋለን፣ በእልክ ምክንያት ልናጣው እኮ ነው ብለው ስለሚሰጉ ከእልካቸው ተላቀው ወደ ምክንያታዊ የሆነ ድርድር ይገባሉ። ተጣጥመውም ሊኖሩ ይችላሉ። አገር አገር የሚሆነው እንደዚህ አይነት infrastructure አንድ ላይ አስተሳስሮ ያቆያቸው እንደሆነ ነው። ይሄኛው ተው ብሎ ሄደ እንደሆነ ይሄ ሊቀርበት ነው። ከስሮበታልም ደግሞ ያንን ኢንቨስትመንቱን ትቶ ከዚያ ተራምዶ ሊሄድ አይፈልግም፣ ፊቱን ሊያዞር አይፈልግም። ስለዚህ ይሄ ለህብረታችንም ቢሆን ዋስትና ነው። ስለዚህ መጠበቅ ያለበት ነው። ሁሉም ሊሰለፍበት የሚገባ ጉዳይ ነው።
እኛ ኢትዮጵያውያን እኔ እዚህ ጋር አብረን በደንብ ማየት ያለብን የሚመስለኝ የሌሎች ሀገሮች እንዲያው nationalism ብሔራዊ ስሜት ከምን ነው የመጣው የሚለው ነው። ልዩነት ሳይኖራቸው ቀርቶ አይደለም። በጣም ብዙ ልዩነት አላቸው። ለምሳሌ እንደው በንጽጽር እኔ ካልነ ህንድ እጅግ በጣም ብዙ የቋንቋ ስብጥር ያለው ሀገር ነው። ግን እዚህ የመጣ ህንዳዊን እንኳ ስታየው India first ነው። እኛ ኢትዮጵያውያን በሀገራችን ላይ ምንም አይነት የቋንቋ፣ የሃይማኖት፣ የአካባቢ ልዩነቶች ቢኖሩን በዚህ የብሔራዊ ጥቅማችን ጉዳይ ላይ ግን በጋራ መቆም ይጠይቀናል። አንድ የጎደለን ትልቅ ነገር ብዬ ማስበው በእኛ የሰለጠነ ፖለቲካ ነው። የሰለጠነ ፖለቲካ አገርን ይሰራል። ሰላም ነው። ሰላም የሰለጠነ ፖለቲካ አለ ማለት በዛች ሀገር ውስጥ ሰላም አለ ማለት ነው። በዛች ሀገር ውስጥ ሰላም አለ ማለት ደግሞ በህዝቦች በዛች በሀገር ህዝቦች መካከል ጥንካሬ አለ ማለት፣ ጉልበት አለ፣ አንድነት አለ፣ መተባበር አለ። ስለዚህ ጠንካራ የሆነን ህዝብ፣ አንድነት ያለውን ህዝብ ከሩቅ የሚመጣ ጠላት አይደፍረውም። ስለዚህ ለአንድነታችን ለጥንካሬያችን ሁሉ መሰረት አንዱ የሰለጠነ ፖለቲካ ነው። ከ1960ዎቹ ጀምሮ እስካሁን ባለው ሁኔታ ኢትዮጵያ የሰለጠነ ፖለቲካ፣ የተገራ ፖለቲካ አጣለች። በጣም የሚገርመው ነገር በባህላችን ውስጥ መወያየት፣ መደማመጥ አለ፣ ይነገራል በተለያዩ ምሳሌዎች። የሽምግልና ባህል አለ፣ የገዳ ስርዓት የምንለው አለ። የአማራ የሽምግልና፣ በትግራይ ባይቶ እንዲህ ችግሮችን በሽምግልና መፍራት፣ በየሁሉም ብሔረሰብ ውስጥ ባህላዊ ነገሮች አሉ። ችግሮችን በውይይት በባህል መንፈታበት መንገድ ልዩነት ሲፈጠር፣ ነገር ግን እነዚህ ነገሮችን ወደ capitalize ወይም አጉልተን አገራዊ ጥቅም ላይ ይህን ባህል ለሀገሪቱ በአገር ደረጃ የሚፈጠሩ ችግሮችን ለመፍታት መጠቀም ክፍተቶች አሉብን። ኢትዮጵያ መሰረታዊ የሆኑ ዲሞክራሲን ሊያሳድጉ የሚችሉ ተቋማት ባህል ውስጥ አሉ። ስለዚህ ይህንን ወደ አገራዊ ፖለቲካው ማምጣት አለብን። አሁን ጅምሮች አሉ፣ ጥሩ ነው። ለምሳሌ የሃይማኖት ጉባኤ የምንላቸው ተቋማት፣ የሀገር ሽማግሌዎች፣ እነዚህ የፖለቲካ ችግሮች ሲፈጠሩም በውይይቱ bargain ይሄ የሚጣሉ ኃይሎች ወደ ውይይት እንዲመጡ እና እንዲህ አይነት የሰለጠነ ችግሮችን በውይይት የመፍታት ነገር በነገራችን ላይ በባህል ውስጥ አለ። ለፖለቲካው ፍጆታ የሰለጠነ ፖለቲካ ለማዳበር መጠቀም አለብን። ይሄን እያለን አልተጠቀምነውም። ይሄ ጎሎናል ነው። ይሄ ባህሉ እያለን በውይይት የመፍታት ባህሉ ፖለቲካውን ለመግራት መሰረቱ እያለን በባህላችን ውስጥ ያን አልተጠቀምንም። ያ ልዩነት እያመጣ ወደ ግጭት እያመራን ለሌሎች መጠቀሚያ ሆኖ ቆይቷል። ይሄ ጎሎናል ነው። ሰላም ካለ ደግሞ የሀገር ጥንካሬ አለ። ጥንካሬ ካለ ጠላት አይመጣም ማለት ነው። ቢመጣም ያው ድር ቢያብር አንበሳ ቢያስር እንላለን፣ እናውቀዋለን እኮ ያበረ ኃይል ያው might is right ነው የሚለው ማኪያቬሊ። ዋናው ጉዳይ ለአንድ ሀገር በነገራችን ላይ ለብሔራዊ ጥቅሟ መከበር አንዱ ጉልበት ነው፣ ጥንካሬ ነው፣ የውስጥ ጥንካሬ internal solidarity የምንለው። በዚህ ላይ እነዚህን በጥንካሬ ካየን እነዚህ በፊት የነበሩ ችግሮች የጎደሉ ነገሮች መሙላት ከቻልን እኔ አሁን ያለው ሁኔታ ጥሩ ይሄዳል ብዬ ነው የማስብ።
ኢትዮጵያ የህዳሴ ግድቡን ስትገነባ ዓለም አቀፍ የውሃ ህጎች፣ መርሆችን ተከትላ ነው። ይህ ባለበት ነባራዊ ሁኔታ ግብጽ ግን የህዳሴ ግድብ መገንባቱ የብሔራዊ ስጋትና ብሔራዊ አደጋ የደቀነ የማስመሰል ነገር በስፋት ይስተዋላል እና እውነት የግድቡ ግንባታ የደህንነት ችግር አለበት ወይ?
ኢትዮጵያውያን ማወቅ ያለባቸው ግድቡን የተቃወመችበት ምክንያት ስለ ግድቡ ስጋት ሆኖ አይደለም። ግድቡ ምንም ጥያቄ የለውም። በአንደኛው ክፍለ ዘመን እየተሰራ ያለ ግድብ ነው። እነሱ ቀደም ብለው የሰሩት ግድብም ስጋት አልሆነም። እንደውም በጣም የሚገርም ነገር በጣም አትራፊ ግድብ፣ የሚይዘው ውሃ ከወጣበት ወጪ አንጻር እኛ ሀገር ኤክስፖርት አድርገን ስንት ቢሊየን ነው የምናገኘው ከተለያዩ እንትኖች? በአመት እኮ 1 ቢሊየን ዶላር ሊያስገኝ የሚችል ፕሮጀክት ነው እና አዋጭ የሆነ ነው። አዋጭ ፕሮጀክት ነው። የተሰራበት በጣም ጎድጓዳ ቦታ፣ ለትነት ያልተጋለጠ፣ ትነቱ በጣም ትንሽ። እነሱ ግን አስዋን ግድብን ሜዳ ላይ በጣም ከፍተኛ ሙቀት ባለበት ቦታ ላይ፣ እንደውም ስጋት ከሆነ ስጋት የሚሆነው የእነሱ ግድብ ነው። ለምን እስከ 15 ቢሊዮን ሜትር ኩብ ውሃ የሚተንበት ማለት ነው። በአመት 15 በከፍተኛ 15 ቢሊዮን 12 ቢሊዮን የሚፈስበት ውሃ ማለት፣ ይሄ ማለት ይህን የጣናን የሚወጣውን ውሃ በአመት የሚወጣውን 5 እጥፍ ማለት ነው። 4-5 እጥፍ ማለት ነው። ያንን ያህል ውሃ በአመት የሚያተን ግድብ ገድበው ስጋት አልሆነም። ይሄኛው ግድብ አንደኛ ከቴክኖሎጂ አንጻር በ21ኛው ክፍለ ዘመን የተሰራ ያለ ግድብ ነው። ከቦታ አመራረጥ አንጻር በጣም ጎድጓዳ፣ ጠባብ ጉሮሮ ማለት ከፍተኛ ውሃ የሚይዝ ግን የወጣበት ወጪ ደግሞ በጣም ከሌሎቹ ግድቦች አንጻር ሲነጻጸር በጣም አዋጭ የሆነ ግድብ ነው። አሁን ስጋት የሚሆንበት ነገር ምንም ነገር የለም ከየትኛውም በየትኛውም አቅጣጫ በየትኛውም direction ማለት ነው። ነገር ግን ያው ግድቡን አለመፈለግ ነው። ግድቡን ሁሌም ይሄን ግድብ መውቀስ ነው የያዙት። ለምን? በኋላ የሚያመጣውን ነገር ስለሚያውቁ ነው። እሱ ከተሰራ በኋላ ኢትዮጵያ ታድጋለች፣ አደገች ማለት ያው በኋላ የመጠቀም እንትን ሌላም የበላይ አካባቢውም የበላይነት የሚያስቡ ይሆናል። Politically በተለያየ ኢኮኖሚ አደገ ማለት አካባቢውንም እንደፈለክ የፈለግከውን የምታሾምበት የፈለግከውን እንትን የምትልበት ላይሆን ይችላል። የሚሰሩትን ነገር በየአካባቢ ይታወቃል። እያንዳንዱ የፖለቲካውን ብዙ የፖለቲካ ሰው ባልሆነ ትልቁ ነገር ደግሞ እንግዲህ ህገ መንግስት ላይ አስገብተውታል የደህንነት ጉዳይ እንደሆነ፣ መንግስት የአባይን ታሪካዊ ጥቅም ማስጠበቅ እንዳለበት የናይልን ጉዳይ የሚል ህገ መንግስታቸው ላይ አለ። ህገ መንግስት የሚባለው ነገር እንግዲህ እኛም ሀገር አሁን ያየናቸው ነገሮች ህገ መንግስት ካስቀመጥኩ ያን ህገ መንግስት መሻር ነው ያለብህ ወይም የሆነ ነገር ማድረግ አለብህ። ያ እንቅፋት የሆናቸው ይመስለኛል። እኔ አሁን ፖለቲካ ውሳኔ ለመወሰን የፖለቲካ ውሳኔ ነው የሚፈልገው በነገራችን ላይ ግድብ እንጂ ሌላው ነገር አለ። የህጋዊ ጉዳይ የቴክኒክ ጉዳይ ምናምን አይደለም። ቁርጠኛ የሆነ የ political ውሳኔ ያስፈልገዋል። ያም ፖለቲካ ውሳኔ ለመወሰን የመጡበት ሂደት ያስቸገራቸው ይመስለኛል። አንዳንዴ ለህዝብህ ያልሆነ ነገር መንገር በፍርሃት ላይ አውጥተውታል። ህዝቡን አስፈራርተውታል በጣም።
ካይሮ ላይ ስታየው ውሃው በጣም ነው የሚያምረው እና ይሄ ውሃ የለም እያሉ ነው የሚነግሩት። እንዴት እንደዚህ ያለ የማስፈራራት እና ለእኛም ለኢትዮጵያውያንም ያላቸው አመለካከት ጥሩ አይደለም። እኔ ኢትዮጵያ ውስጥ በአንድ ወቅት ላይ ከግብጽ ወጣቶች ነበሩ እና አብረን ሰራ ነበር እና እንዲህ አብረን ውጪ walk ስናደርግ በግልጽ የነገረኝ ነገር ልጁ እናቴ አበሾችን አትመኗቸው፣ ማታ ማታ ብቻህን አትሂድ፣ አብራችሁ ሂዱ፣ ክፉዎች ናቸው ብላኝ ነበረ። ለካ እንዲህ ናቸው ወይ ያለ እና ህዝቡ really ስ ምንድን ነው ስለ ኢትዮጵያ የሚነገረው የግብጽ ህዝብ የሚል እንትን አለኝ። እንዲፈራን ልክ በቃ ኢትዮጵያ ማለት አለች ማለት ኢትዮጵያ አደገች ማለት ለህዝባቸው ፈሪ እንዲፈራ አድርገውታል። ይሄንን ሀሳብ ለመተውና ለመደራደር ለመፈረም የተቸገሩ ይመስለኛል እኔ። እና ምክንያቱም በፊት ያስቀመጡት ነገር አለ አጉል እንትን አድርገውና ያንን ለማለት የተቸገሩበት ሁኔታ አለ እንጂ በአጠቃላይ ግድቡ technically ዓለም አቀፍ experts እነሱ የመረጧቸው እነሱም ሶስቱም ሀገሮች ተስማምተው የመረጧቸው expert ኦች ስታንዳርዱን ዓለም አቀፍ ስታንዳርዱን የጠበቀ ግድብ ምንም አይነት ስጋት የሌለበት ግድብ ብለው ደምድመዋል። እነሱም ተቀብለውታል ይህንን ነገር።
ከሰሞኑን አንድ የግብጽ ቢሊዮነር እንዲያውም ኢትዮጵያ በአባይ ግድብ ላይ በያዘችው አቋም እንድታሰብበት፣ ይህ ካልሆነ ግን ወደ ግልጽ ጦርነት እንደሚገባ ያስጠነቀቀበት ሁኔታ አለ። መንግስትም የኢትዮጵያን ብሔራዊ ጥቅምም አሳልፈው ለመስጠት በፖለቲካውም በተለያዩ ምክንያቶች ያኮረፉ አካላት ከግብጽም ጋር የሚሰሩበት አግባብ እንዳለ ያመላከተበት ሁኔታ አለና በቅንጅት እየተሰራ ነው ማለት እንችላለን። ግብጽ የውስጥ ጉዳያችንም ገብታ ኢትዮጵያን የማበጣበጥ እንዲሁም የህዳሴ ግድቡን የማስተጓጎል ስራ እየሰራች ነው ማለት ይቻላል። ሁለቱ ተቀናጅተው እየሄዱ ነው ማለት እንችላለን።
አዎ፣ ምክንያቱም ልምዱ አለ። አዲስ የሚጀምሩት አይደለም። ቀደም ሲል የተጀመረ ነው። በተለይ ደግሞ ከ1950ዎቹ ጀምሮ ተራማጅ ነኝ፣ የአረቡን ሁሉ ጥቅም አስጠብቃለሁ፣ በሰፊው የምስራቅ አፍሪካና በመካከለኛው ምስራቅ የግብፅን የበላይነት አረጋግጣለሁ ብሎ ከተነሳው ከናስር መንግስት ወዲህ ግብጽ በዚህ በኩል ብዙ ስራ ሰርታበታለች። ከብዙ ድርጅቶች ጋር ግንኙነት አላት። አንዳንዶቹን ከምስረታቸው አንስታ እስከ ጉልምስናቸው ያደረሰቻቸው አሉ፣ በተለይ በኤርትራ በኩል እና infrastructure ኡ አላቸው፣ ልምዱ አላቸው፣ ያንን የሚያስፈጽም የሰው ኃይል አላቸው። ከኢትዮጵያ ተቃዋሚዎች ጋር በመስራት ኢትዮጵያን ለማዳከም የሚቻልበትን መንገድ ያጠኑ በተግባርም የተረጎሙ ኃይሎች አሉና አሁንም ሁኔታው እንደዚህ እየተጨናነቀ ሲመጣ ያንን አትጠቀምበትም ብሎ ማሰብ ያስቸግራል። ይሄ በቅርብ ጊዜ ያን መግለጫ ያወጣው ቢሊዮኔርም እንዲያው ዝም ብሎ እንደመጣለት የተናገረው አይደለም። እርግጠኛ ነኝ ከመንግስት ያንን ግፋበት የሚል ማበረታቻ ሳያገኝ እንዲሁ ያንን አይነት እጅግ በጣም አስጊ እና ደፋር የሆነ ንግግር አያደርግም። ስለዚህ ግብጽ እንደዚህ ባሉ ድፍረቶች አትገፋበትም የሚል እኔ እምነት የለኝም። እንግዲህ በእኛ በኩል ትልቁ ጥንቃቄ የሚያስፈልገው እከሌ እከሌ ሳይባል እንዲህ ባለው ጉዳይ እጁን መሰብሰብ ይኖርበታል አገር ውስጥ ያለው ኃይል። የአብዛኛው ሕዝብም ደግሞ አንዳንድ ጊዜ የአብዛኛው ሰው ቸልታና እንዲህ ባሉ ጉዳዮች ላይ ግዴለሽነት አገር ውስጥ ያሉትን ትንሾቹንም ደግሞ ያበረታታቸዋል። አብዛኛው ሕዝብ እንደዚህ ያለውን ተው፣ ይሄ ተገቢ አይደለም ሊለው ይገባል። የምንደፍራቸው ጉዳዮች አሉ። የማይደፈር ጉዳይ ደግሞ መኖር አለበት። እንደዚያ ያሉትን reckless የምንላቸውን ጽንፈኛ የሆኑ ኃይሎች የሆነው ይሁን እኔ ከዚህ አልመለስም የሚሉትን ኃይሎች አደብ እንዲገዙ መንግስት ብቻ ሳይሆን ህዝቡም ራሱ ጫና ሊያሳድርባቸው ይገባል። ምክንያቱም ያ ውድቀት ለብዙ የሚተርፍ ነው፣ ለዘመን የሚሸጋገር ነው።
ጊዜም እየገደበን ነው፣ ቀኑም እየመሸ ነው። ካለው ሰዓት አኳያ ወደ ማጠቃለያ ነው የምንሄደው።
በተለይ ግብጽ ሰፊ የሆነ በሐሰት ትርክት የተሞላ አሉታዊ ዘመቻ እንቅስቃሴ እያደረገች ነው። ኢትዮጵያ ደግሞ የህዳሴ ግድቡን እየገነባች ከ74 በመቶና ከዛ በላይ የደረሰበት ሁኔታ አለና አሉታዊ ዘመቻውን በመመከት እየተገነባ ያለውን የህዳሴ ግድብ እውን ከማድረግ አኳያ ከማን ምን ይጠበቃል የሚለውን እንደ ማጠቃለያ ይህን ሀሳብ ብንሰነዝር።
የመጀመሪያ መንግስት ዞሮ ዞሮ ህዝብ ተከታይ ነው። መንግስት ደግሞ መሪ ነው። የመጀመሪያው በእኔ እይታ መንግስት በተለይ ይሄ signature ወይም agreements የምንላቸውና ዲፕሎማሲ በጥንቃቄ ማየት አለበት። ሌላው መንግስት ከዚህ ትላልቅ በሀገሪቱ ውስጥ የሚፈጸሙ ፕሮጀክቶች ጋር ተያይዘው የሚፈጸሙ ሙስናዎችን በጥንቃቄ መቆጣጠር መቻል አለበት። ተመሳሳይ ወደፊትም ሌላ ፕሮጀክት ብንዘረጋ እንዴት አይነት ብንጀምር ይመጣል። ወዲያውኑ ጀምር ወዲያውኑ ብጨርስ ይህ ሁሉ ጣጣ ላይ መጣ ይችላል ማለት ነው። የግብጽ ሚና በኢትዮጵያ ነገስታት ላይ ከጥንት እስካሁን ድረስ በቀጥታም ይሁን በተዘዋዋሪ እንዲወድቁ ወይም ደግሞ የምትፈልገውን እንዲነሳ በማድረግ በኩል ምን ሚና ነበራት? በወደፊት አሁን ባለው የኢትዮጵያ ስርዓተ ፖለቲካ ላይ አሁን ባለው ፖለቲካ ላይ ምን ሚና ሊኖራት ይችላል ብሎ መተንተን ማየት፣ የሀገሪቱን ብሔራዊ ጥቅም የሚያስጠብቅ አማራጭን ማየት ከመንግስት ይጠበቃል። ለምሳሌ ቅድም ወንድሜ እንዴት አድርገው እንዳሳተሙት ጆርናል እያለ ነበር። ለዚህ ጆርናል እነሱ ስምጥ ሸለቆ ውስጥ ነው የሚገኝ ብለው ሲያሳትሙ የኛ የውሃ መሀንዲሶች ወይም ምሁራን ደግሞ የኢትዮጵያ ህዳሴ ግድብ በስምጥ ሸለቆ ውስጥ አይገኝም፣ ይሄ journal wrong claim ይዞ የተነሳ ነው ብሎ disprove ወይም ውድቅ በማድረግ ማሳተም የምሁራን ትልቅ ድርሻ ይሆናል ማለት ነው።
አንዳንድ ጊዜ ጉዳዩን ለመንግስት ብቻ እንሰጠውና እሱ ይወጣው የምንልበት ጊዜ አለ። ይሄ ኃላፊነት የጎደለው ግንዛቤ ነው። ህዝቡ በመንግስት፣ መንግስት ደግሞ በህዝቡ መደገፍ ይኖርበታል ወደ ፍጻሜ ለማድረስ። ይሄ ሁኔታ የአገሩን ትብብር ይጠይቃል። ለመንግስት ብቻ የሚተው ጉዳይ አይደለም። መንግስትን ጎዳሁ ብለን እንደዚህ ያሉ አገራዊና ህዝባዊ ፋይዳ ያላቸው እርምጃዎች እንዲደናቀፉ አስተዋጽኦ ማድረግ treason ነው፣ አገር መክዳት ነው፣ ነውርም ነው። ይህንን ሁሉም ሊገነዘበው ይገባል። ይህንን በመተባበር ልንወጣው የሚገባ አገራዊ ኃላፊነት እና አገራዊ ራዕይ ነው። በዚህ በኩል ሁሉም መሰለፍ ይኖርበታል። በዚህ በኩል የማይሰለፍና ይህንን የሚያደናቅፍ መነቀፍና መወገዝ ይገባዋል።
ወሳኝ ሁኔታ ላይ እንዳለን ነው የሚታየኝ። አሁን ያለንበት እቻ የመጨረሻ እቻ አመት፣ እቺ አንድ ሁለት አመት ወሳኝ ነገር ላይ ስላለን ታሪክ ሁሉን ነገር የሚቀይር ነገር ነው። ይሄ ግድብ ብዙ ነገር የሚቀይር ነው። ይህንን ኢትዮጵያን ተረድተን really ሀገራችን የምንወድ ከሆነ የምንችለው ሁሉ ማድረግ መቻል አለብን የሚል ነው እና ሁሉም ነገር ዘላቂ ነው። ይሄ ግድብ 200 ከዛም አመት በላይ ሊያገለግል ይችላል። ሌላው ነገር ግን ቀሪ ነው፣ እያየነው ነው። አይነቀነቁም ያልናቸው መሪዎቻችን በአንዴ ምንም ሲሆኑ አይተናል። እና ሁሉም የፖለቲካ ፓርቲም መሪም ጊዜያዊ ነው፣ የፈለገ ቢደላደል እንትን ነው። ይሄ ግን ቅርስ ነው፣ የሀገር የልጆቻችን የሚተርፍ ነገር መሆኑን አውቀን ሁላችንም በምንችለው ሁሉ መረባረብ ያስፈልጋል የሚል እምነት ነው ያለኝ። በደንብ አድርገን መንግስትም ህዝብም ተባብሮ ከምንም በላይ ቅድሚያ ተሰጥቶት ማለት ነው። በየትኛውም አቅጣጫ በሚፎክሩት የሚሊተሪውም ቢሆን በዛም ደረጃ አስፈላጊ አይታወቅም ምን እንደሚሆን፣ በሌላም እዚህ ውስጥ ውስጣችን የሚያደርጉትን በደህንነት በተለያየ ነገሮች ቅድም ወንድሜ እንዳለው ሁላችንም ሰላይ ሆነን የሚሰሩትን ስራ ሁሉም መከታተል መቻል አለብን። ሌሎቹ ግን አንድ በታሪክ እኛ ባንዳ ሲያጠቃን ባንዳ መኖሩ ግን ኢትዮጵያን ከድል አላስቀራቸውም። ምናልባት ፈተና በዝቶባቸዋል፣ ጊዜውን አራዝሞባቸው ሊሆን ይችላል። ከድል በኋላ ግን የአርበኛ ልጅ መባልና የባንዳ ልጅ መባል ሌላ ነገር ነው። የልጅ ልጅም ያፍራል እና አሁን ለጊዜያዊ ስሜትና ለጊዜያዊ ጥቅም ተብሎ በትንሽ ነገር ያኮረፉ ሰዎች ይሄንን ለትውልድ የሚተላለፍ ለልጅ ልጆቻችን የሚተላለፍን መልካም ነገር ማደናቀፍም በዛ ውስጥም ለማደናቀፍ በሚሰሩ ሰዎች ላይም ተባባሪ መሆን የለባቸውም የሚል እምነት ነው ያለኝ።
ክቡራን እንግዶቼ፣ በመረጥነው ርዕሰ ጉዳይ ለተመልካቾቻችን ይሆናል፣ ይጠቅማል የምትሉትን ሀሳብ እንዲህ ባማረ ሁኔታ ሰጣችሁናል። እጅግ ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ባነሳነው ርዕሰ ጉዳይ ከባህር ዳር ዩኒቨርሲቲ ምሁራን ጋር እንዲህ ያማረ ቆይታ አድርገናል። ስለነበረን ቆይታ በኢትዮጵያ ዜና አገልግሎትና በእንግዶቼ ስም ከልብ አመሰግናለሁ።